በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የ2000 ዓመተ ምህረት እትም 80 አሃዱ መጽሐፍ ቅዱስ ከአገልግሎት እንዲታገድ በድጋሚ የቀረበ ተማህጽኖ። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 9 ከቁጥር 1 እስከ 2 ድረስ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንድሆን እጸልይ ነበርና ይላል። እንዲሁም በሮሜ ምዕራፍ 10 ቁጥር 1 ላይ ይህንኑ አስመልክቶ ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው፣ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ እመሰክርላቸዋለሁና ይላል። ቅዱስ ጳውሎስ ያዘነውና የተጨነቀው ስለ ክብሩ ወይም ስለ ኑሮው ወይም ስለዚህ ዓለም ሐሳብና ጉዳይ አይደለም። ጳውሎስን ያስጨነቀውና እረፍት የነሳው አይሁድ ወገኖቹ ትንቢት የተነገረለትንና ተስፋ ያደረጉትን መሲህ ለመቀበልና በእርሱ አምነው ለመዳን ባለመቻላቸው ምክንያት ነው። እኔም እግዚአብሔርን ሌትና ቀን የሚፈልገው ሕዝባችን የእግዚአብሔርን ፈቃድና የማዳኑን እውነት ወንጌልን እንዲያውቅና አምኖ እንዳይድን በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ ያደረሰውን ጉዳት አይቼ ሕዝባችንና ቀጣዩ ትውልድ የደረሰበትንና የሚደርስበትን ታላቅ ጉዳት ተመልክቼ ምንም ላደርግላቸው ባለመቻሌና ከአቅሜ በላይ በመሆኑ ቅዱስ ጳውሎስ ለወገኖቹ እንዳዘነ እኔም ስለ ወገኖቼ ስለ ሕዝቤ የማያቋርጥ ጭንቀትና ሐዘን አለብኝ ብዬ ስናገር እውነትን እናገራለሁኝ እንጂ አልዋሽም። በ2000 ዓመተ ምህረት እትም መጽሐፍ ቅዱስ የትርጉም ተፋልሶና በቤተ ክርስቲያኗ አስተምህሮና መንፈሳዊ ሕይወት ላይ ያደረሰውን ጥፋት ሳስብ በአራት መልኩ የልብ ሐዘን አለብኝ። አንደኛ፣ ለ2000 ዓመታት ያህል የእግዚአብሔርን ቃል ጠብቃ የኖረች ታላቅ ቤተ ክርስቲያን፣ ለሌሎች አብያተ ክርስቲያናት አብነት የምትሆን ታላቅ ቤተ ክርስቲያን ለዘመናት ስትጠቀምበት የኖረችውን መጽሐፍ ቅዱስ ስህተት አለበት ብላ ከአገልግሎት በማስወገድ ከዕብራይስጡና ከግሪኩ ጋር ልዩነት ያለው ራሷ ብቻ የምትገለገልበት ልዩ መጽሐፍ ቅዱስ ማሳተሟ እጅግ ያሳዝነኛል። ሁለተኛ፣ የቤተ ክርስቲያን አባቶች መጽሐፍ ቅዱሱ ስህተት አለበት፣ ያልተገባ ሥራ ሰርታችኋል ተብለው በቃልም በጥናታዊ ጽሑፍም ጥያቄ ሲቀርብላቸው ችግሩን ለመፍታት አቅሙም ችሎታውም እያላቸው ስህተታቸውን ለማረምና ሕዝቡን ከጥፋት ለመታደግ ፈቃደኛ ሆነው አለመገኘታቸውና ችላ ማለታቸው እጅግ ያሳዝነኛል። ሶስተኛ፣ አባቶቻችን የቀረበላቸውን ጥያቄ በአግባቡ ባለመመለሳቸው ምክንያት የቤተ ክርስቲያኗ ልጆች በየአደባባዩና በየ social media ው ላይ ወጥተን የቤተ ክርስቲያንን ገመና አውጥተን እንድንናገር መገደዳችንና ለቤተ ክርስቲያን ተቃዋሚዎች መሳቂያና መሳለቂያ መሆናችን እጅግ በጣም ያሳዝነኛል። አራተኛ፣ ከሁሉ በላይ በ2000 እትም መጽሐፍ ቅዱስ ሕገ ወጥ ትርጉም ምክንያት ሌትና ቀን እውነትን ፍለጋ እግዚአብሔርን ፍለጋ በየአውደ ምሕረቱ ለሚመጣውና እግዚአብሔርን ደጅ ለሚጠናው ሕዝባችን የእግዚአብሔርን ቃል በአግባቡ እንዳይደርሰው፣ እውነቱን አንብቦ እንዳይረዳና ትክክለኛውን የእግዚአብሔርን ቃል እንዳይሰማ መደረጉ እጅግ ያስጨንቀኛል። ስለዚህ ይህን ሐዘኔንና ጭንቀቴን ለእግዚአብሔር ከማሳሰብ ቀጥሎ መናገርና ማቅረብ ያለብኝ ለተከበሩ ውድ ብፁዓን አባቶቼና ሊቃውንት ስለሆነ ከነገ ጀምሮ በሚካሄደው በ2016 ዓመተ ምህረት የቅዱስ ሲኖዶስ የዓመቱ ሁለተኛ ጉባኤ ላይ ብፁዓን አባቶች ለጉዳዩ ትኩረት ሰጥተው እንዲመለከቱትና መፍትሄም እንደሚሰጡት በመተማመን ከዚህ በመቀጠል ጥያቄዎቼን አቀርባለሁ። ውድ የተከበራችሁ ብፁዓን አባቶች ሆይ፣ ምንም እንኳ ከእናንተ በላይ ለቤተ ክርስቲያናችን ተቆርቋሪና አሳቢ ባልሆንም እንደ ቤተ ክርስቲያን ልጅነቴና አገልጋይነቴ ለቤተ ክርስቲያናችን ይጠቅማል ብዬ በማሰብ በእግዚአብሔር ቸርነት በ2000 ዓመተ ምህረት በታተመው መጽሐፍ ቅዱስ ላይ የታየው ጉድለትና ግድፈት ይታረም ዘንድ በታላቅ አክብሮትና ትሕትና ለተከበራችሁ ብፁዓን አባቶቼና ለተከበሩ የሊቃውንት ጉባኤ አባላት ተፋልሶ በተሰኘው መጽሐፌ ዝርዝር ሁኔታውን ማቅረቤ ይታወሳል። ውድ ብፁዓን አባቶች ሆይ፣ አስቀድሞ በተፋልሶ ቅጽ 1ና 2 መጽሐፎቼ በታላቅ አክብሮትና ትሕትና እንደጠየኳችሁ አሁንም በድጋሚ በእግዚአብሔር ስም የምጠይቃችሁ አንደኛ፣ በተፋልሶ ቅጽ 1ና 2 መጽሐፍ ላይ ያነሳኋቸውን የቤተ ክርስቲያናችንን ችግሮች፣ ሁለተኛ፣ በ2000 ዓመተ ምህረት በቅዱስ ሲኖዶስ ፈቃድ በታተመው መጽሐፍ ቅዱስ ውስጥ የተፈጠሩትን የትርጉም ስህተቶችና ተፋልሶዎች በጥሞና ተመልክታችሁ በቤተ ክርስቲያናችን ላይ የደረሰውንም ታላቅ ጉዳት በመንፈስ ቅዱስ ረድኤት ተረድታችሁ ይህችን ታላቅና ታሪካዊት ቤተ ክርስቲያን ከደረሰባት ውድቀት ታነሷትና ወደ ቀደመው ክብሯ ትመልሷት ዘንድ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ይህን ተማጽኖና ጥያቄ ለእናንተ ለአባቶቼ ሳቀርብ የቤተ ክርስቲያን መስራቿ ከሆነው ጌታ ከኢየሱስ ክርስቶስ ዘንድ የተሰጣችሁን ስልጣንና አደራ አክብሬና በአባትነታችሁም አምኜ ነው። ውድ ብፁዓን አባቶች ሆይ፣ በ2000 ዓመተ ምህረት እትም ምክንያት በቤተ ክርስቲያናችን ላይ የደረሰውን ጥፋት ዘርዝሬ በሁለቱ መጽሐፎቼ በፊታችሁ ያቀረብሁት የእግዚአብሔር ቃል እንዳይበረዝና እንዳይከለስ ካለኝ ቅናት ተነስቼ ያደረግኩት እንጂ ከበስተጀርባ ምንም አይነት ስጋዊም ሆነ ሌላ ፖለቲካዊ ወይም ኢኮኖሚያዊ ፍላጎትና መሻት እንደሌለኝ በሕያው እግዚአብሔር ስም ላረጋግጥላችሁ እወዳለሁ። እግዚአብሔርን የምትፈሩና ለእግዚአብሔር ያደራችሁ ብፁዓን አባቶቼ ሆይ፣ በተፋልሶ ቅጽ 1ና 2 መጽሐፎቼ በፊታችሁ በአካል ተገኝቼ ያቀረብኩት ጥያቄ ሳይመለስልኝ ቢቀርም አሁንም ተስፋ ባለመቁረጥ በዚህ በ2016 ዓመተ ምህረት የግንቦት ወር ሁለተኛው የቅዱስ ሲኖዶስ ጉባኤ ላይ ደግሜ ሶስት ጥያቄዎችን በፊታችሁ እንደገና አቅርቤያለሁና ጥያቄዎቹን በመመለስ ይህችን ታሪካዊት ቤተ ክርስቲያንና ትውልዱን ከጥፋት እንድትታደጉ በአክብሮት እማጸናችኋለሁ። ይኸውም አንደኛ፣ እግዚአብሔር እንድንበትና የሕይወት መመሪያ የሆነን ዘንድ ለሐዋርያት የሰጠውንና እነርሱም በታማኝነት ለእኛ ያስተላለፉልንን የእግዚአብሔርን ቃል መጽሐፍ ቅዱስን በታማኝነት እንድንይዘው፣ እንድንታዘዘው፣ እንድናስተምረውና ለሚቀጥለውም ትውልድ ሳናጎድልና ሳንጨምር እንድናስተላልፈው በአደራ ተሰጥቶናል። በመሆኑም መጽሐፍ ቅዱስን መሰረዝና መደለዝ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማይመጥናት ድርጊት መፈጸሙን ከእናንተ በላይ የሚያውቅና ለቤተ ክርስቲያኗ የሚቆረቆር ሌላ አካል ስለሌለ ችግሩን እንደገና በአጽንኦት እንድታዩት በታላቅ አክብሮት እጠይቃችኋለሁ። ሁለተኛ፣ በ2000 ዓመተ ምህረት የታተመው መጽሐፍ ቅዱስ ቤተ ክርስቲያኗ ለዘመናት ስትጠቀምበት የኖረችውንና ከዕብራይስጡና ከግሪኩ ንባብ ጋር የተመሳከረውን እውነተኛውን ቃል በመቀየር፣ በመቀነስና በመጨመር የሰዎች ሐሳብ ተጨምሮበት የተጻፈ መጽሐፍ ስለሆነ ከቤተ ክርስቲያኗ የአገልግሎት መጽሐፍነት ወይም text book ከመሆን መታገድ፣ የተሰረዘውና የተደለዘው፣ የተጨመረውና የተቀነሰው የእግዚአብሔር ቃል እንደገና ተስተካክሎ መጻፍ ያለበት መሆኑ ግልጽ ጉዳይ ነው። በእግዚአብሔር ቃል ላይ እንዲህ መደረግ እንደሌለበት ከእናንተ በላይ የሚያውቅ ስለሌለ እባካችሁ ለእግዚአብሔር ቃል ክብርን እንድትሰጡ ብዬ በታላቅ አክብሮትና ትሕትና እጠይቃችኋለሁ። ሶስተኛ፣ አስቀድመው የታተሙትና ቤተ ክርስቲያናችን ስትጠቀምባቸው የነበሩት የ1954ና የ1980 ዓመተ ምህረት 80 አሐዱ መጽሐፍ ቅዱስ እትሞች ከዕብራይስጡና ከግሪኩ ንባብ ጋር ተመሳክረው የተተረጎሙና ለቤተ ክርስቲያናችን አገልግሎት የሚመጥኑ እትሞች ስለሆኑ ወደ ቀደመው አገልግሎታቸው ይመለሱ ዘንድ ከገበያ ላይ መጥፋታቸውና እጅግ በጣም ውድ በሆነ ዋጋ በጥቁር ገበያ ላይ መሸጣቸው ተገቢ አለመሆኑን በጥሞና ተመልክታችሁ የ1980ውን እትም እንደገና እንዲታተም እንድትፈቅዱና ወደ አገልግሎት እንዲመለስ ታደርጉ ዘንድ በታላቅ አክብሮትና ትሕትና እጠይቃችኋለሁ። ወስብሐት ለእግዚአብሔር አሜን። መምህር ጌታቸው ተረፈ ከአዲስ አበባ።